የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የጦርነት ፊሽካ ነፍተው ጦርነቱን አስጀምረዋል የሚል ሰበር መረጃ ደርሶናል። በቆይታችን ወደ እናንተ እናቀርባለን። አንድ የኤርትራ ከፍተኛ የጦር መኮንን ሞት አወዛጋቢ ሆኗል። ተጨማሪ ዘገባም ይዘንበታል። በጠቅላይ ሚኒስትር አብይ አህመድ እየተመራ የፋኖ አመራሮችን ለመግደል ያለመ ኦፕሬሽን መፈጸሙ ተዘግቧል። በኦፕሬሽኑ እነማን ተገደሉ? ከቆይታችን ታደምጣላችሁ። የሚግደረደረን አካል ካለ እጁን እንሰብራለን ሲሉ አንድ ከፍተኛ የብልጽግና ሹማምንት ተናገሩ። ሰፋ ያለ ዘገባ ይዘንበታል። እንደ ኢትዮጵያ ዘመን አቆጣጠር በ2010 የነበረው የዴሞክራሲ የጭላንጭል ተስፋ አምባገነናዊ መንግስት በማዋለድ መክኗል ተብሏል። በቆይታችን እነዚህንና ሌሎችን የዕለቱን ሰበር መረጃዎች ይዘን መጥተናል። የዕለቱ የውጭ ሀገር ገንዘቦች ዕለታዊ የምንዛሬ ዋጋም የመረጃችን አንዱ አካል ነው። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ ሚዛናዊና ተአማኒ እንዲሁም ገለልተኛ መረጃዎችን በየዕለቱ ለእናንተ የሚያቀርብላችሁ የዜና ቻናል ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ቤተሰቦቻችንም like በማድረግ ጀምሩ። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። የኢትዮጵያ ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 133 ብር ከ3 ሳንቲም ገዝቶ 136 ብር ይሸጣል። ፓውንድ ስተርሊንግን 175 ብር ከ5 ሳንቲም ገዝቶ 179 ብር ይሸጣል። የአውሮፓ ዩሮን 155 ብር ገዝቶ 158 ብር ከ1 ሳንቲም ይሸጣል። የስዊዝ ፍራንክን 163 ብር ከ3 ሳንቲም ገዝቶ 166 ብር ከ6 ሳንቲም ይሸጣል። የኩዌት ዲናርን 428 ብር ከ3 ሳንቲም ገዝቶ 436 ብር ከ8 ሳንቲም ይሸጣል። የቻይና ዩዋንን 18 ብር ከ2 ሳንቲም ገዝቶ 18 ብር ከ5 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 36 ብር ከ3 ሳንቲም ገዝቶ 37 ብር ይሸጣል። የሳውዲ ሪያልን 35 ብር ከ5 ሳንቲም ገዝቶ 36 ብር ከ2 ሳንቲም ይሸጣል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሶስተኛ ጊዜ አሜሪካ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ገንዘብ ድጋፍ አድርጋለች ሲሉ ተናገሩ። ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት አርብ ዕለት የሪፐብሊኩ ሴናተሮችን በዋይት ሃውስ ተቀብለው ባነጋገሩበት ወቅት ባደረጉት ንግግር ታላቁ የኢትዮጵያ ህዳሴ ግድብ በአሜሪካ ገንዘብ ድጋፍ እንደተደረገለት ሲናገሩ ተደምጠዋል። ኢትዮጵያ ግድቡን የገነባችው በአብዛኛው በአሜሪካ ገንዘብ ነው ሲሉ በአንድ ወር ውስጥ ሶስት ጊዜ ተናግረዋል። አሁንም ለሶስተኛ ዙር የኢትዮጵያ መንግስት ዝምታ እንደመረጠ ነው። ባለፈው ሳምንት ፕሬዝዳንቱ ያደረጉትን ንግግር ተከትሎ የውጭ ጉዳይ ሚኒስቴር በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋን ጠርቶ ያነጋገረ መሆኑን የተለያዩ መገናኛ ብዙሃንን ዘገባ ጠቅሰን መዘገባችን ይታወሳል። ይሁን እንጂ ፕሬዝዳንቱ አሁንም አቋማቸውን አልቀየሩም። ጠቅላይ ሚኒስትር ዶክተር አብይ አህመድም ግድቡ በራስ አቅም መገንባቱን ለመግለጽ አንዲት አጭር ጽሑፍ በማህበራዊ ሚዲያ ትስስር ገጻቸው እንኳን ማስፈር አልቻሉም። መንግስት ለመናገር ድፍረቱን ያጣው ፕሬዝዳንቱ እንደተናገሩት ድጋፍ ተቀብሎ ሊሆን ይችላል የሚሉ ብዙዎች ናቸው። ይህ በእንዲህ እንዳለ ግብጽ በጋዛና የኢትዮጵያ ታላቁ ህዳሴ ግድብ ዙሪያ አሜሪካ ያቀረበችውን ሰጥቶ የመቀበል ሐሳብ ውድቅ አድርጋለች። እስራኤል በጋዛ ደቡባዊ ክፍል ማቆያ ካምፕ ለመገንባት ያላትን እቅድ ግብጽ የምትደግፍ ከሆነ በምላሹ በኢትዮጵያ ግድብ ውስጥ ጣልቃ ለመግባት ያቀረበችውን ሐሳብ የግብጽ ባለስልጣናት ውድቅ አድርገዋል። ግብጽ በኢትዮጵያ የአባይ ግድብ ያለውን ቀውስ ለመፍታት አሜሪካ ያቀረበችውን ሰጥቶ የመቀበል ሐሳብ ውድቅ ማድረጓን የተገለጸው ይህ ሐሳብ እስራኤል የጋዛ ህዝብን ወደ ራፋ እንድታዘዋውር ካይሮ ድጋፍ እንድትፈቅድ የሚጠይቅ እንደሆነ ከፍተኛ የግብጽ ዲፕሎማሲ ምንጭ ለአልአረቢያ ለአልጅዳ ገልጿል። አንድ የግብጽ ዲፕሎማት ለዜና ምንጩ እንደተናገሩት የትራምፕ አስተዳደር አንድ ከፍተኛ የአሜሪካ ባለስልጣን በታላቁ የኢትዮጵያ ህዳሴ ግድብ ላይ ያለውን ውዝግብ ለመፍታት ቆራጥ ጣልቃ ገብነት ብለው የጠሩትን ሐሳብ አቅርበው ነበር። በምላሹ ግብጽ በሚሊዮን የሚቆጠሩ ፍልስጤማውያን ከራፋ ድንበር አቅራቢያ በሚገኝ ካምፕ ውስጥ ለማቆየት የእስራኤል እቅድን መደገፍ ይኖርባታል። ዲፕሎማቱ ለአልአረቢያ አልጅዳ እንደተናገሩት የካይሮ ባለስልጣናት እቅዱን ፍልስጤማውያንን ድንበር አቋርጠው ወደ ግብጽ እንዲገቡ የማስገደድ እርምጃ አድርገው ይመለከቱታል ብለዋል።
የትግራይ መልሶ ማቋቋም Endowment Fund ኤፈርት እና ያቀፋቸው ድርጅቶች በትግራይ ክልል የተፈጠረው ልዩነት ሰለባ ሆነዋል ሲሉ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተናግረዋል። በዚህ ምክንያት የሶስተኛ ወገን ጣልቃ እንዲገባ የሚያደርግና እየሰፋ የሄደ ከፍተኛ አደጋ ተጋርጦባቸዋል ብለዋል። ፕሬዝዳንቱ ይህን የተናገሩት ለ2 ቀናት ሐምሌ 12 እና ሐምሌ 13 2017 ዓ.ም በመቀለ ከተማ በተካሄደው የትግራይ መልሶ ማቋቋም Endowment Fund ኤፈርት አስቸኳይ ስብሰባ ላይ ተገኝተው ተቋሙ ስላጋጠመው አደጋና ከተሳታፊዎች ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት ነው። በኢፈርት የተፈጠረውን ችግር ተከትሎ ጉዳዩ በሕግ እንዲታይ መቅረቡን ጠቁመው ይህ በባሰ ደረጃ ጉዳዩን ሊያወሳስብ ይችላል ብለዋል። ተቋሙ ላጋጠመው ችግር ሁሉም ወገኖች በከፍተኛ የሕዝብ ኃላፊነት በምክክርና በትዕግስት እንዲፈቱት አሳስበዋል። ይህ የማይሆን ከሆነ ለሕዝብ ጥቅም ሲባል የጊዜያዊ አስተዳደሩ ጣልቃ ለመግባት ይገደዳል ብለዋል። በኢፈርት መተዳደሪያ ደንብ መሰረት 1/3 የምክር ቤቱ አባል petition በማሰባሰብ ጉባኤ መጥራት እንደሚችል መደንገጉን ተከትሎ የተጠራ ጉባኤ መሆኑን ከክልሉ መገናኛ ብዙሃን የተገኘ መረጃ ያሳያል። ህጋዊ የኤፈርት ባላደራ ቦርድ መሆኑን በመግለጽ ላይ የሚገኘውና በአቶ ቴዎድሮስ ሀጎስ የሚመራው አካል በበኩሉ የትግራይ ፍትህ ቢሮ ያሳለፈው ውሳኔን በመጥቀስ በ2 ቀናት የተካሄደው አስቸኳይ ጉባኤ ህግ የጣሰና በኤፈርት ስር የሚገኙ ድርጅቶችን በቀጣይ ቀውስ ውስጥ የሚከት አካሄድ ነው ማለታቸውን ዘገባው ጠቁመዋል። ተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከ7 ዓመታት በፊት በታሪካዊ ዴሞክራሲያዊ መደላደል ተስፋ የተጀመረው ለውጥ የባከነ ተስፋ ዜና መዋዕል ሆኖ ተጠናቋል ሲል ገለጸ። ፓርቲው በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት የተጀመረው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከድቷል ሲል ተችቷል። ኦፌኮ ይህንን ያለው የድርጅቱ ማዕከላዊ ኮሚቴ ሐምሌ 12 እና ሐምሌ 13 2017 ዓ.ም በወቅታዊ ጉዳዮች ላይ ውይይት ካደረገ በኋላ ባቀረበው የመጨረሻ ግምገማ ነው። ኦሮሚያና መላው ኢትዮጵያ አንዱ ሌላውን በሚያወሳስብ አውዳሚ አዙሪት ውስጥ መወጠራቸውን የጠቆመው ፓርቲው የሀገሪቱን ደዌዎችን በመመርመር ወደ ፍትሐዊና የተረጋጋ ነገ ለመጓዝ ያስችላሉ ያላቸውን መንገዶች ጠቁመዋል። የፓርቲው ማዕከላዊ ኮሚቴ በአራት ገጾች ባወጣው መግለጫ ቅድሚያ የሰጠው ለሀገራዊ ቀውሶች ግምገማ ሲሆን የሀገሪቱ ሌሎች ቀውሶች ሁሉም የሚመነጩት መሰረታዊ ቀውስ ፖለቲካዊ ነው ሲል አቋሙን አስታውቀዋል። ከ7 ዓመታት በፊት በኢትዮጵያ የመጣው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከቷል ያለው ተቃዋሚው ኦፌኮ ይህ የሆነው ከፖለቲካዊ ውይይት ይልቅ ወታደራዊ ኃይልን በተደጋጋሚ በመምረጥ መሆኑን ገልጸዋል። በሶስት ተያያዥ ጥቃቶች የሀገሪቱን ማህበራዊ መዋቅር በታትኗል ብለዋል። መንግስት የዴሞክራሲያዊ ስርዓት ግንባታን በዘዴ አፍርሰዋል ሲል የወቀሰው ኦፌኮ ለዚህም ተቃዋሚ ፓርቲ አባላትን፣ ጋዜጠኞችን፣ የማህበራዊ አንቂዎችን እስር እንዲሁም በፓርቲዎችና መገናኛ ብዙሃን እንዲሁም በሲቪል ማህበራት ድርጅቶች ላይ የወጡ አፋኝ ህጎችን በማንሳት ጠቅሷል። እነዚህ ድምር ድርጊቶች የፖለቲካ ምህዳሩን ሙሉ በሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርጓል ያለው ኦፌኮ የዚህ ውጤትም አሁን የሀገሪቱን እየበላ ያለው አውዳሚ ጦርነት ነው ብለዋል። በኦሮሚያና አማራ ክልሎች ጦርነት እየተካሄደ መሆኑን እንዲሁም በትግራይ ያለው ስስ ሰላምም እየተሸረሸረ መሆኑን ጠቁመዋል። በተጨማሪም የኢትዮጵያ መንግስት በአፍሪካ ቀንድ አለመረጋጋት በሚያስፋፋ ኃላፊነት የጎደለው የውጭ ፖሊሲ እየተከተለ ነው ሲልም ከሷል። የኤርትራው ፕሬዝዳንት ጦርነት አስጀምረዋል ሲሉ የፖለቲካ ምሁራን ተናገሩ። ባለፈው ቅዳሜ ምሽት ላይ በኤርትራ ብቸኛው የሚዲያ ተቋም በሆነው የኤርትራ ቴሌቪዥን በቀጥታ ስርጭት በተላለፈው ንግግራቸው ጦርነቱን በይፋ አስጀምረዋል ነው ያሉት ምሁራኑ። የፕሬዝዳንቱ ንግግር የሁለቱ ሀገራት ጦርነት በቋፍ ላይ መሆኑን ጠቋሚ ነው የተባለው። ጠቅላይ ሚኒስትር አብይ አህመድን በግልጽ የዘለፉበት መንገድም ከዚህ በፊት በይፋ አድርገውት የማያውቁ የመጨረሻው መጨረሻ ነው ብለውታል። በ2019 ዓ.ም በሁለቱ ሀገራት መካከል ለ20 ዓመታት የዘለቀው ግጭት በእርቀ ሰላም ከተጠናቀቀ በኋላ ከሁለቱ ሀገራት መሪዎች የተሰማ የመጀመሪያው ዘለፋ ነው። ኢሳያስ የኢትዮጵያ መንግስትን ጦርነት ሊከፍትብን እየተዘጋጀ ይገኛል በማለት የማንንበረከክ ህዝቦች ነን ሲሉም ተደምጠዋል። የኢትዮጵያን ባህር በር ጥያቄ ጊዜ ያለፈበት የማይረባና ተልካሻ ነው ሲሉ አጣጥለውታል።
ከአሰብ ወደብ ጉዳይ ባሻገር በሰሜን ትግራይ ዛላምበሳ አካባቢ ኤርትራ በወረራ ይዛብኛለች በሚል ኢትዮጵያ የምትከስበትና ኤርትራ ሉዓላዊ መሬቴ ነው፣ ከድንበሬ አንዲት ኢንች አልፌ አልገባሁም በማለት የምትሞግትበት መሬት ሌላኛው የጦርነት መንስኤ ለመሆን የተቃረበ አጀንዳ ነው። በሌላ በኩል ዝግጅታችን በየአካባቢው ተሰንቅረው ላሉ ትናንሽ ታጣቂ ቡድኖች አይደለም፣ አቅማችን ከዛ በላይ ነው ሲሉ ለፕሬዝዳንት ኢሳያስ በቀጥታ የሚመስል መልእክት አስተላልፈዋል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በሀገሪቱ በተለያዩ ክፍሎች ያሉ ታጣቂ ኃይሎች መንግስት እያቀረበ ያለውን የሰላም ጥሪ እንዲቀበሉና ትጥቃቸውን በመፍታት ለሀገራቸው ብልጽግና የበኩላቸውን እንዲወጡ ሲሉ ከኤርትራ ጋር ይሰራሉ በሚል ለሚከሷቸው የሀገር ውስጥ ታጣቂዎች ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል። ይህ ጉዳይ በቀጥታ የሚመለከተውና የፌዴራል መንግስት ያቀረበውን የባህር በር ጥያቄ ሉዓላዊ ሀገርን ለመውረር የሚደረግ ጥረት ነው በሚል የገለጸው ራሱን የአማራ ፋኖ ብሔራዊ ድርጅት ብሎ የሚጠራው ታጣቂ ኃይል በበኩሉ በሰሞኑ በጠቅላይ ሚኒስትር አብይ አህመድ የተመራ አመራሮችን የመግደል ኦፕሬሽን ተደርጎ አክሽፈናል ብለዋል። መንግስት በጽንፈኝነት የፈረጀው የዚህ ኃይል ከፍተኛ አመራር ዘመነ ካሴ መንግስት ዘመቻ ማዕበል በሚል የጠራው ከባድ ኦፕሬሽን ፈጽሞ አክሽፈነዋል ብለዋል። በተያያዘ ዜናም በኤርትራ ሰራዊት ከፍተኛ አዋጊ የነበሩት ሌተናል ኮሎኔል ተፈራ ተክለወልድ መሞታቸው ተዘግበዋል። ኮሎኔሉ ከፈረንጆቹ የዘመን አቆጣጠር 1974 ጀምሮ በኤርትራ የትጥቅ ትግል በከፍተኛ ሁኔታ ተሳታፊ ነበሩ። ኤርትራን ለመገንጠል በተደረጉ አውደ ውጊያዎች በአብዛኛዎቹ በተዋጊነት ተሳትፈዋል። በኋላም ኤርትራ ነጻነቷን ካገኘች ወዲህ በኤርትራ ሰራዊት ውስጥ የተለያዩ ቦታዎች ከተዋጊነት እስከ አዋጊነት ተሳትፈዋል። ኢህአዴግ መራሹ መንግስት ኢትዮጵያን ከተቆጣጠረ በኋላ በባድመ ድንበር ይገባኛል በተቀሰቀሰ ከ200 ሺህ በላይ ዜጎች ከሁለቱም ወገን ሞተውበታል በተባለ ጦርነት ከፍተኛ አዋጊ በመሆን ሀገራቸውን አገልግለዋል። ኮሎኔል ተፈራ ወይም በጦር ሜዳ ስማቸው ሻውሽ አንበሳ ልብ ያላቸው በሚል በጓዶቻቸው ይሞካሻሉ። እጃችንን ለመጠምዘዝ የሚታገሉትን እጃቸውን እንቆርጣለን ሲሉ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ተናገሩ። የጨፌ ኦሮሚያ ስድስተኛ መደበኛ ጉባኤ በተደረገበት ዕለት በጉባኤው ተገኝተው ንግግር ያደረጉት አቶ ሽመልስ አብዲሳ ከነ ስብሐት ነጋና ከፋኖ ጋር ይሰራሉ ያሏቸውን የኦሮሞ ብሔር ተወላጅ ፖለቲከኞችን ወርፈዋል። ፕሬዝዳንት ሽመልስ በንግግራቸው በጠቅላይ ሚኒስትር አብይ አህመድ ላይ ሐሰተኛ ወሬ የምታወሩ በሙሉ ምንም አታመጡም ሲሉ ተናግረዋል። አንዳንዶቹ ከእኛ ውስጥ ወጥተው ከጠላቶቻችን ጋር ይሰራሉ፣ ከእነ ስብሐት ጋር ተነጋግረው ኦሮሞን ነፃ እናወጣለን ይላሉ። በየቀኑ የኦሮሞ እናቶችን የሚያስለቅሱ፣ የኦሮሞን ድንበር ጥሰው ከሚተኩሱብን ከምታውቋቸው አካላትም ጋር ይሰራሉ። ቀጥሎም ለኦሮሞ ነው የምንታገለው ይሉናል ሲሉ ይከሳሉ። ከኦሮሞ ጠላት ጋር ተሰልፌ ስልጣን ነጥቄ እጃችሁን እሰብራለሁ የሚል አካል ካለ እጃችን በሚገባ ወፍረዋል። እሰብራለሁ ስትል ተሰባብረህ ትቀራለህ። በባንዳነትና በመላላክ ለጠላትን በመስራት የሚመጡበትን መንገድ ዘግተነዋል። ይህንን ድል ያገኘነው በብዙ መስዋዕትነት ነው፣ በወሬ የመጣ ስርዓት አይደለም ሲሉም ተናግረዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች የዛሬው ጥበብ መረጃችን በዚህ አብቅቷል። መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። ለቤቱ አዲስ የሆናችሁ subscribe፣ እንዲሁም ቤተሰቦቻችን like እንድታደርጉ ጋብዘን ተሰናበትን። ሰላም።